የሚበሩ መኪኖች እየመጡ ነው። ዓለምን ሊቀይሩ ተዘጋጅተዋል። በፈረንጆቹ 1982 የተሰራው Blade Runner የተሰኘው ፊልም ሎስ አንጀለስ የተሰኘችውን የአሜሪካ ብርቅርቅ ከተማ መቼቱ አድርጎ ነው የተሰራው። ፊልሙ 82 ላይ ሆኖ 2019 ተሻግሮ ይመለከታል። ፊልሙ ላይ መኪናዎች ሲበሩ፣ ሰዎች እርስ በርስ ሲባረሩ ይታያል። ከዚህ ሲኒማ በኋላ ዓለም በሳይንሱ ዘርፍ አድጋለች፣ ተመንድጋለች። ሆሊውድ 2019 የማይደርስ መስሎታል። እነሆ ደረሰ፣ ደርሶም አለፈ። እርግጥ ነው በራሪ መኪናዎች ጣራችንን ታከው ሲያልፉ አላየንም። ነገር ግን መምጫቸው ቅርብ እንጂ ሩቅ አይደለም። በራሪ መኪናዎች የምንኖርባትን ዓለም እስከ ወዲያኛው ሊቀይሩ ይችላሉ። የመኪና አንቀሳቃሽ ባትሪ፣ ቁሳቁስና ኮምፒውተር ሳይንስ ዕለት ተዕለት በፍጥነት እየተለወጡ ነው። በቅርቡ ሰማይ ላይ የምናያቸው መኪኖች ልክ Blade Runner የተሰኘው ፊልም ላይ እንዳየናቸው ላይሆኑ ይችላሉ። ቅርጻቸውን ቀይረው መምጣታቸው ግን አይቀሬ ነው። ከትናንሽ አውሮፕላኖችም ያነሱት በራሪ መኪናዎች ክንፍ የላቸውም፣ ቸርኬ እንጂ። ይህ ደግሞ ሲነሱና ሲያርፉ እንዲያመቻቸው ታስቦ የተደረገ ነው። ቸርኬዎቹ አስፋልት ላይ እንደምናያቸው መኪናዎች ቀጥ ያሉ አይደሉም፣ ጋደል ያሉ ናቸው። በራሪ መኪናዎች ያስፈለጉበት ምክንያት ግልጽ ነው። ህይወትን ለማፍጠን ከቤት ወደ ስራ፣ ከስራ ወደ ቤት የምንሄድበትን ጊዜ ለማሳጠር ያለሙ ናቸው። ቀጠሮ ቦታችን ከች በኮረኮንች ቀርቶ ከላይ እንደ ድንገቴ ዝናብ ዱብ እንድንል ያደርጉናል። በተለይ ደግሞ በትራፊክ ለሚጨናነቅባቸው ከተሞች በራሪ መኪና ወደር የለሽ መድኃኒት ነው። በአሁኑ ወቅት በራሪ መኪና ለማምረት ወዲያ ወዲህ የሚሉ በርካታ ፋብሪካዎች አሉ። 1.5 ትሪሊዮን ዶላር መድቦ በራሪ በፈረንጆቹ 2040 መኪና ለማምረት እየጣረ ያለውን ኡበር የተሰኘውን የታክሲ ኪራይ ድርጅት ጨምሮ በርካቶች ከቀን ቀን እምርታ እያሳዩ ነው። የአቪዬሽን ተቆጣጣሪ ድርጅት ደግሞ ይህን ከግምት ውስጥ ያስገባ አዲስ ፖሊሲ ለማርቀቅ ምክክር ላይ ናቸው። ጀርመን ውስጥ የሚገኘው ቮሎኮፕተር የተሰኘው ፋብሪካ ቮሎሲቲ የተባለ ያለ አብራሪ የሚበር የሰማይ ታክሲ ሰርቷል። የድርጅቱ ምክትል ሊቀመንበር ፋቢየን ኔስቴማን እኛ የመጀመሪያዎቹ ነን ይላሉ። ለጊዜው ቮሎሲቲ ለአንድ ሰው ብቻ የሚሆን ጋቢና ተበጅቶለታል። ይህ ማለት ደፍሮ የሚሳፈር ኪሱ ወፈር ያለ መሆን አለበት ማለት ነው። ነገር ግን ድርጅቱ ለተጠቃሚዎች በዋጋም በደህንነትም ምቹ የሆነ በ9 ባትሪዎች የሚሰራ በራሪ መኪና ለመፈብረክ አልሟል። ይህ በራሪ መኪና ልክ እንደ አውሮፕላን ተቆጣጣሪ ያለው መንደርደሪያ ይዘጋጅለታል። በሰዓቱ ይነሳል፣ በሰዓቱ ያርፋል። ቮሎሲቲ በራሪ መኪናዎችን በመጪው የፈረንጆቹ 2022 የሙከራ በረራ ለማድረግ ተልመዋል። የመጀመሪያዎቹ በረራዎች ትኬት 300 ፓውንድ ወደኛ ብር ሲቀየር 140 ሺህ ብር ነው የሚሆነው። እንደዛ ነው ተብሏል። ነገር ግን ቀስ በቀስ ዋጋቸውን ተመጣጣኝ እናደርጋለን ይላሉ ኔስትማን። ሌሎች ኩባንያዎችም ከመኪና መሬት ላይ ከሚበረው አምራች ፋብሪካዎች ጋር ተጣምረው በሰማይ በራሪ መኪና ለመስራት እየተንደፋደፉ ነው። ስካይ ድራይቭ የጃፓን ኩባንያ ነው። ይህ ኩባንያ ከቶዮታ ጋር ተጣምሮ በኤሌክትሪክ የሚሰራ የሰማይ ታክሲ ሰርቶ ለመሞከር አቅዷል። መኪናዋ በዓለም ትንሿ የኤሌክትሪክ ተሽከርካሪ ትሆናለች ይላሉ። ድርጅቱ ከወራት በፊት ኤሲድ 03 ሲል የሰየመውን አብራሪ ያለው መኪና በተሳካ ሁኔታ ሞክሯል። የበራሪ መኪኖችን እድገት ተከትሎ ተያያዥ ቴክኖሎጂዎችም እያደጉ ነው። የሞተር ድምፅ መቀነሻ፣ ረጅም ዕድሜ ያለው ባትሪና የመሳሰሉት ጥቅም ላይ መዋል ጀምሯል። ነገር ግን በራሪ መኪናዎችን እንዲሁ ሰርቶ ሰማይ መስቀል ቀላል አይደለም።
የመጀመሪያው ነገር የመኪናዎቹ ደህንነት ምን ያክል ነው የሚለው ነው። ቀጥሎም ሰዎች እንዲሳፈሯቸው ማሳመን ይጠይቃል። ደህንነታቸው ስለተረጋገጠ ብቻ ሰዎች ይሳፈራሉ ማለት አይደለም። በራሪ መኪናዎች የወደፊቱ ዓለም ዜማ መቃኛ ናቸው ብሎ ሰዎችን ማሳመን ቀላል አይሆንም። አሁን ከአድማስ አድማስ የምንፈላሰስባቸው አውሮፕላኖች ቁጥጥር የሚያደርግላቸው መሬት ላይ ካለ ማማ የተሰቀሉ ተቆጣጣሪዎች ናቸው። በራሪ መኪናዎች ግን ሰው አልባ በሆነ ቴክኖሎጂ ነው ወጥተው የሚገቡት። ይህ ቴክኖሎጂ ሰማይ ላይ ያለውን ሁሉ ያውቃል። ስንት ሰዓት መነሳት፣ መቼ ማረፍ እንዳለበት ይረዳል። ቅድሚያ ለሚሰጠው ቅድሚያ ይሰጣል። ሰማይ ላይ ዜብራ የእግረኞች ማቋረጫ ቢኖር እንኳን ቆሞ ለማሳለፍ የሚሰንፍ አይደለም ይሉለታል። በራሪ መኪናዎች መሬት ላይ የሚተራመሱ ተሽከርካሪዎችን ቁጥር ሊቀንሱ ይችላሉ። ሰዓት ይቆጥባሉ። ችግሩ ግርግሩ ከመሬት ወደ ሰማይ እንዳይሸጋገር ነው። ይህን የሰማይ ትራፊክ የሚቆጣጠር ቴክኖሎጂ ማዳበር የግድ ይላል። አልፎም መሬት ላይ ያሉ ሰዎች በበራሪ መኪናዎች አደጋ እንዳይቀጠፉ ማረጋገጫ መኖር አለበት። በራሪ መኪናዎች ወደ ሰማይ ምን ያክል ጫማ ከፍ ብለው ነው መብረር ያለባቸው የሚለው ሌላው አከራካሪ ጉዳይ ነው። ይህን የተመለከቱ ሕጎች ከወዲሁ አሜሪካና አውሮፓውያን ሀገራት ማርቀቅ ጀምሯል። በጠቅላላው በራሪ መኪናዎችን ቀና ብለን እንድናይ ወይም እንድንሳፈር በርካታ ኢንዱስትሪዎች ተባብረው መስራት እንዳለባቸው መረዳት አያዳግትም። በራሪ መኪናዎች ከወፎች ጋር እየተጋፉ መብረር ጀመሩ ማለት ከተሞች ቅርጻቸውን መቀየር አለባቸው ማለት ነው። ህንፃዎች አደግ አደግ ብለው ለበራሪ መኪናዎች ማረፊያ የሚሆን ደረቱ ሰፋ ያለ ጣራ ሊኖራቸው ይገባል። መሬት ያሉ መኪናዎች ቁጥራቸው ቀነሰ ማለት ደግሞ ለአረንጓዴ መስክ የሚሆን ትርፍ ቦታ ተገኘ ማለት ነው። ብሌድ ራነር እንደተነበየው በ2019 መኪናዎች መብረር አልጀመሩ ይሆናል። ከ10 እና 20 ዓመታት በኋላ ግን የመኪናዎችን ብልት ቀና ብለን ማየታችን አይቀሬ ይሆናል።